የሀንቾ አባትና ወይዘሮ ሜላት እማማ አስቴርና ሀንቾ ተገናኙ። በምን ምክንያት እንደተገናኙ የምነግራችሁ ይሆናል። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ። ቀጣዩን part ይዤላችሁ መጥቻለሁ ማለት ነው። እናም አቶ ኖላዊ በምን ምክንያት እንደመጣ የምነግራችሁ ይሆናል። እማማ አስቴርም እንዲሁም ደግሞ ወይዘሮ ሜላት። ወይዘሮ ሜላት በመጀመሪያ አቶ ኖላዊ ምን ብላ እንደጠየቀች ልንገራችሁ። እኔ የምለው ባለፈው እርግብ ያለችው እውነት ነው እንዴ ስትልም በፍጹም ይሄን ነገር እኔ አላደረግኩኝም፣ እንደውም አገናኝኝ ከእሷ ጋር ሲልም እሺ እኔ አምንሃለው፣ ነገር ግን ሀንዬ ልጄ መሆኗ በምን እርግጠኛ ነህ አለችው። ከዛም በኋላ ለሱ እንኳን ከፈለግሽ ፎቶም አለ አላት። እና ይሄ እርግብ ሰርቃ የወሰደችው ፎቶ ሌላ ተጨማሪ ፎቶ ካስፈለገሽ አለ ሲላትም እሺ የት ነው ያለው? ፎቶውን እፈልጋለሁኝ፣ ትክክለኛ ልጄ ናት ወይስ አይደለችም የሚለውን ማረጋገጥ እፈልጋለሁ፣ አሁኑኑ ፎቶውን አምጣልኝ አለችው። ለአቶ ኖላዊ ለሀንቾ አባት ማለት ነው። የሀንቾ አባት ደግሞ ከልጅነቷ ጀምሮ 16 ዓመት በሙሉ ያሳደግኳት እኔ ነኝ። ሀንዬ በጣም ኬክ ትወዳለች፣ አቮካዶ አትወድም። የማትወደውን ነገርና የምትወደውን ነገር እየተናገረ ነበረ። ለምን ከልጅነቷ ጀምሮ ያሳደጋት እሱ ስለሆነ ማለት ነው። እናም ትክክለኛ ልጄ በመሆኗ በምን እርግጠኛ ልሆን ስትልም የምትፈልጊው ፎቶን አይደል? ሀንዬ ደግሞ አትዋሽም። ሀንዬ ልጄ የምትዋሽ ልጅ አይደለችም። አመንሽም አላመንሽም፣ ወደድሽም ጠላሽም ሀንዬ ያንቺ ልጅ ናት። ምክንያቱም እንደነገረችኝ ከሆነ ታሪኩ መስቀሉ የራሷ እንደሆነ እኔ እርግጠኛ ነኝ 100%። እና ሀንዬ እንደነገረችኝ ከሆነ ትክክለኛ እናቷ አንቺ ነሽ አላት። እሺ ተጨማሪ ፎቶ ፈልጋለሁ ስትልም በልጅነት እያለች በዛን ሰዓት ትንሽ እየሆና እያለች ያነሳሁት ፎቶ ደሴን ያለው፣ ደሴ ደግሞ ለመሄድ በጣም ሩቅ ነው፣ አንቺም ታውቂያለሽ። ነገር ግን እናስመጣ ካልሽም ችግር የለው ግን እርግብ የነገረችሽን እንዳታምኚ፣ እኔ እንደዚህ አይነት ሰው አይደለሁም ሲልም ከዛም በኋላ ችግር የለም ፎቶ ይምጣ፣ እኔ ስልክ ላስደውልና ላስመጣ አለች። እኔም እኮ ማስመጣት እችላለሁ፣ ለነገር ግን ተጨማሪ ማስረጃ ከፈለግሽ ይኸው በስልኬ ላይ አለ፣ ይሄ የሀንቾ ፎቶ ነው። ደግሞ ትክክለኛ ፎቶ ማየት እፈልጋለሁኝ የስልኩን ሳይሆን በመጀመሪያ የተነሳችውን ፎቶ ካልሽ ደግሞ ደሴ ጥዮን የመጣሁትኝ ምክንያቱም እዚህ አዲስ አበባ ስንመጣ በጣም አሞኝ ስለነበረ በሕክምና ምክንያት አዲስ አበባ መጣሁኝ። እናም ሀንዬ ያቋረጠችውን ትምህርት ስትቀጥል በዛ ምክንያት እዚህ ቀራን ማለት ነው። እናም ደሴ በጣም ሩቅ ነው እና ተጨማሪ ፎቶ እፈልጋለሁ የምትይ ከሆነ ችግር የለውም ሄጄ ማምጣት እችላለሁ። አይ የምትይም ከሆነ በስልኬ ላይም ያለውን ፎቶ ማየት ትችላለሽ ሲላትም ስልኩን ከፍታ ስታየው ሀንዬ መስቀል አድርጋ የተነሳችው ፎቶ ቁጭ ብሎላችኋል። ከዛ ደነገጠች፣ ማመን አቃታት። በቃ አንገቷን ደፋች። በጣም ደነገጠች። እርግብ ያ ሁሉ ነገር እርግብ ያለችው ነገር ውሸት ነበር እንዴ? እማዬ ስትል ስታሽቃብጥ የነበረው ነገር ውሸት ነበር እንዴ? ኧረ አሁንስ እኔ እንደው ሊያሳብዱኝ እኮ ነው እንዴ! ምን እየተካሄደ ነው እዚህ ቤት ግን? ደግሞ 50,000 ብር የሀና አባት አስፈራርተው ወሰዱብኝ ያለችው ውሸት ነው አይደል? እውነት በጣም ግራ ተጋባች እና ከሀንዬ አባት ጋር ሳሎን ላይ እያወራች እያለ የሀንዬ አባት በጣም faint ነቅለው ነው እስከ ቤታቸው ድረስ ሄዱት። እኔንም አሳፈሩኝ፣ ሀንዬ ልጄም አፈረች በእኔ ምክንያት። ምንም ባላደረግኩት ከምጠረጠር እውነቱን ሄጄ ለወይዘሮ ሜላት እናገራለሁ ሲል ነበረ በባለፈው ለዘሪሁን ማለት ነው። ከዛም ለዘሪሁን ሲነግረው ዘሪሁን ተረጋጋ፣ እውነት እኮ ተደብቃ አትቀርም፣ በራሷ ጊዜ ትወጣለች፣ ለምን አትረጋጋም አቶ ኖላዊ ብሎ ሊያረጋጋው ቢሞክርም እኔ እንዴት ነው የምረጋጋው? እንዴት ነው እኔ የምረጋጋው? እንደዚህ አይነት ነገር እየተካሄደ ሀንዬ ልጄ እኮ ከጠላችኝ ምን አይነት ህይወት ይኖረኛል? ሀንዬ በጣም እኮ ነው የምታምነኝ። ሀንዬ በጣም እኮ ነው የምትወደኝ። እንዴ ሀንዬ ጠላችኝ ማለት ምንም አይነት ህይወት አይኖረኝም እኔ። ሀንዬ እኮ ራቀችኝ። ሀንዬ እኮ ልክ እኔን እንደ ሌባ ነው የተመለከተችኝ። ይሄ ሁሉ በማን ምክንያት እንደሆነ ልንገርህ አለው ለዘሪሁን። ከዛ ዘሪሁንም ደግሞ ተረጋጋ፣ ልጅ አይደለች እንዴ በሀንዬ ትፈርዳለህ? አሁን እንደው ሀንዬ ምን ታውቃለች?
ሀንዬ አንድ ፍሬ ህፃን ልጅ ልጅ አይደለች እንዴ? በእሷ ትናደዳለህ እንዴ? አይ አይ እንደዛማ አትበል። ሀንዬ ከጠላችኝ እኮ ህይወቴ በቃ ባዶ ነው ያለች እሷም እኮ አልፈርድባትም። ከዛም ሀንዬ ላይ እኔ ምንም አልፈርድባትም፣ ሀንዬ ጥፋተኛ አይደለችም፣ እንዴት እንደዛ ይላሉ? በተለይ እርግብ፣ እቺ እርግብ ተብዬዋን እኔ እንደው ሲጥ አድርጌ ካልገደልኳት እኔ እንደው እኔ ኖላዊ አይደለሁም አሉ። በጣም ነው የተበሳጨው የሀንቹ አባት በጣም። እንዴት እንደዛ ብለው ይናገራሉ? በተለይ እቺ እርግብ ተብዬዋን ለራሷ ጥቅምና ለሌብነት እንዲመቻት ሀንዬ እዛ ቤት ዝር ብላ እንዳትሄድ የማታደርገው ተንኮል የለም፣ የማትሰራው ስራ የለም። እንዴ ምን አይነት ልጅ ናት እቺ? በጣም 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 faint ነቀለ፣ ተናደደ። ለ2 ቀን ያህል ሀና ጋር አልሄደም። ሀናም ወይኔ አባዬን አስከፍቼው ነው፣ ምን አይነት ንግግር ተናግሬ ይሆን አባዬ እንዲህ ዝም ብሎ የጠፋው? ወይኔ ጉዴ፣ ወይኔ ጉዴ! በጣም በቃ በጣም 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 ነው ሀንዬ እንትን ያለችው ማለት ነው። ግራ ተጋባች። አባዬን ምን አድርጌው ነው? ወይኔ አባዬን አስከፋሁት እንዴ? ወይኔ በቃ ምን ልበላችሁ። ግራ ተጋባች፣ ተጨናነቀች፣ በጣም ተጨናነቀች ሀንዬ ማለት ነው። በጣም በቃ ከመጠን በላይ። ከዛም የሀንዬ አባትም ከዘሬውን ጋር ተመካከረና እኔ ቀጥታ ሜላትን ነው የምጠይቃት አለ። ቀጥታ ሜላትን ሄጄ እጠይቃታለሁ። ከዛ በኋላ በቂ መልስ ከሰጣችኝ በኋላ እርግብን እራሱ አለቃትም አለ። በስተመጨረሻም ቀጥታ ወይዘሮ ሜላት ጋር መጣ። ማስረጃ ፎቶ አሳያት። የቀረው ፎቶ ደግሞ ደሴን ያለው እሱንም አመጣልሻለሁ። ሀና ትክክለኛ ልጅሽ ናት፣ እንደነገረችኝ ከሆነ የአንቺ ልጅ ሀና ናት። እርግብ ጋር ያለው ፎቶና እርግብ ጋር ያለው ፎቶ ማስረጃዎች፣ መስቀሉ፣ ይሄ ሁሉ ከቤት ተሰርቆብኝ ነበረ። አንድ ጊዜ ከዚህ በፊት ደሴ ያለው check አድርጌው ነበረ፣ የለም። ግን ችላ ብዬ ከተውኩት በኋላ ከዕለታት አንድ ቀን እቤትሽ ሀንቹ አገኘችው። አግኝታ ስትነግረኝም እውነት አልመሰለኝም፣ የምትቀልድ አይነት መስሎኝ ተውኩኛል። ለካም እርግብ በሌላ ሰው አዘርፏለች። ሌላው ይቅርና የዘረፈው የሰረቀው ልጅ ተምቹ ራሱ በአንደበቱ ሲናገር ደነገጥኩኝ። እሱንም ልገለው ነበረ። በስተመጨረሻ በጣም ቸግሮኝ ስለነበር ነው ይሄንን ያደረግኩት፣ በጣም ይቅርታ ብሎ ሲያለቅስ ተውኩትኝ። እና ይሄ ማስረጃ ትክክለኛ የሀንቾ ነው፣ ወደድሽም ጠላሽም ማመን አለማመን እሱ ያንቺ ፋንታ ነው አላት። ከዛም ሀንዬ ደግሞ አባዬ እውነት በጣም ነው ያዘንኩት፣ በጣም አዝናለሁ ስትልም ሀንዬ ልጄ ምን አርጌ ነው እኔን አታምኘኝም? ይሄን ሁሉ አመት ከአንቺ ጋር ኖሬ፣ ይሄን ሁሉ ዘመን ከአንቺ ጋር ኖሬ ለምንድን ነው የማታምኘኝ? ለምንድን ነው የማታምኘኝ? እሺ ምን ባረግ ይሻላል? ምን ባረግ ይሻላል? ይሄን ሁሉ አመት ኖሬ፣ ይሄን ሁሉ አመታትን አሳድጌሽ አብረሽኝ አድገሽኝ የኔን ባህሪ አንቺ ማታቂ ከሆነ ሌላ ማን ነው የሚረዳኝ? ሌላ ማን ነው የሚያቀኝ? ሀንዬ ለምንድነው መረዳት የማትሞክሪው? ከዛም በኋላ እሺ አባዬ ግን ይሄ ነገር እውነቱ መውጣት አለበት፣ አባዬ ዝም እንዳትላለችው። ታያለሽ እኔ ሲጥ አድርጌ እርግብን ካልገደልኳት በእሷ ምክንያት አይደል እኔና አንቺ የተጣላ ነው፣ በእርግብ ምክንያት አይደል? እሷን እኔ ሲጥ አድርጌ ነው የምገላት፣ ሲጥ አድርጌ። የሚገርማቸው ነገር ምክንያቱም አቶ ኖላዊ በጣም ነው የተበሳጨው፣ በጣም ከመጠን በላይ በጣም አዝኗል። በጣም በጣም ነው የተበሳጨው። ከዛም ወይዘሮ ሜላትም አቶ ኖላዊ ባለው ተስማምታለች። አቶ ኖላዊ ባለው የተስማማችበት ምክንያት ፎቶውን ሲያመጣላት ፎቶ ካለክ እስኪያሳየኝ የእውነትም ሀንቾ ልጄ ናት እንዴ ስትልም ማመን አለማመን እሱ ያንቺ ፋንታ ነው። ማመን አለማመን እሱ ያንቺ ፋንታ ነው። ትክክለኛ ልጅሽ አዎ ሀና ናት። እሺ ፎቶን አሳየኝ ስትለው ምን ችግር አለ ፎቶ አሳይሻለሁ፣ ግን የልጅነቷን ፎቶ የምትፈልጊ ከሆነ እዛ ደሴ ጥለን የመጣ ነው። እሱንም ፎቶ ከፈለግሽ አሁን ባላስመጣልሽ ሌላ ጊዜ አስመጣለሁ ሲላትም እረ ችግር የለውም እኔ ራሱ እኮ ማስመጣት እችላለሁ፣ አንተ ብቻ ስልክ ቁጥር ስጠኝ ስትልም አይ አይ፣ የሀንዬን ፎቶ እኔ ነኝ የማመጣው፣ ከዚህ በፊትም ያለው ፎቶ ተዘርፎባት እኮ ነው በስተመጨረሻ እኔና ሀንዬ በገዛ ንብረታችን ሌባ የተባልነው። ስለዚህ አይሆንም፣ በምትፈልጊ ሰዓት አሳውቂኝ፣ እኔ ራሴ ደሴ ሄጄ ፎቶ የሀንዬን ፎቶ የልጅነቷን ፎቶ ይዤ እመጣለሁ። የሀንዬን ፎቶ ይዤ እመጣለሁ። በቃ ከዛ ሜሉ እሺ እሺ በቃ ችግር የለውም እሺ እጠብቃለሁ አለች። ማን? ወይዘሮ ሜላት። ከዛም አቶ ኖላዊ በስተመጨረሻ ፎቶን ከደሴ ተጨማሪ ማስረጃ ለማምጣት ተስማሙ ማለት ነው። እና በጣም ደስ ይላል። የሀንዬ እውነት እየወጣ ነው። ደስ ነው ያለኝም፣ ምክንያቱም ሜሉ አቶ ኖላዊን በጣም አመነችው። ተመችቶኛል፣ አምናዋለች። በቃ እሚላትን በሙሉ 100% አምና ተቀብላለች። እኔ አሁን የምፈልገው የልጅነቷን ፎቶ ብቻ አምጣልኝ፣ ካልተመቸክ ንገረኝ፣ ስልክ ቁጥር እኔ ራሴ ማስመጣት እችላለሁ ነው ያለችው። ከዛ አይ እኔ ያንዬን ፎቶ እኔ ራሴ ነኝ የማመጣው፣ እኔው ራሴ አመጣለሁ፣ በፍጹም ይሄ ሊሆን አይችልም። ከዛም በኋላ እሺ ችግር የለውም እጠብቃለሁ ነው ያለችው። በቃ አሁን ሌላ ፎቶ ሊያመጣ ነው የሀንቾ አባት። ከዛ በኋላ እርግብ አለቀላት። እርግብ በጣም ግራ ተጋብታለች። በባለፈው ደግሞ ምንቴ ቅጥቅጥ አርጎ ስብርብር አርጎ ነው የወረወራት። ሐኪም ቤት ይዘዋት ሄደዋል ማለት ነው። እና ኖላዊ ድራማ በጣም ምርጥና አስተማሪ ድራማ ነው። የሀንዬ እውነት እየወጣ ይገኛል። እንደተለመደ አስተያየታችሁን በ comment አስቀምጡ። አቶ ኖላዊ የተናገሩትን በሙሉ ወይዘሮ ሜላት አምና ተቀብላለች። ሀንዬ ልጇ መሆኗን አወቀች፣ አመነች ማለት ነው። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ስፍራ ሰላማችሁ ይብዛልኝ። ወይዘሮ ሜላት በጣም ግራ ተጋብታ ተደናግጣለች። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ። Bye bye።